አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
እኔ እስከልና ቦንድ እኔ ነኝ በል።
አዎ፣ እኔ ነኝ፣ እኔ ነኝ። ተጠቀሙ፣ ግዙ። ውድ እኮ ነው።
ስንት ነው? ግዙ።
ኧረ ውድ ነው፣ ውድ ነው።
ይሄ አፍንጫው የተሰበረ
ሁሉ ሁሉ እኮ ነኝ። አየኸው፣ ሁሉ ነኝ፣ ሁሉ ሁሉ ነኝ።
እስቲ በደንብ ያዘው፣ በደንብ ያዘና።
ኧረ አርገው ነበረ እንደዚህ፣ አርጌው ይላት ነበረ እንደዚህ፣ አርጌው እንደዚህ።
እንደዚህ እስከሉ።
አዎ ያምራል፣ ሽን ይላሉ እንደዚህ ሲያዩዋት ትምህርት ቤት፣ ኧረ በጣም ያምራል ይሏታል። እንዴ!
ያምራል ይላሉ።
አዎ።
አጽም የሚያምርበት ዘመን አየህ። ይኸው እዚሁ ተገኘ። የዛሬው ትምህርታችን እዚሁ ተገኘ።
የኛ ቁጭ ብለን ነበር እኮ ስንሰማ ቁጭ።
እስቲ ልበሰው።
አድፍጠ ኧረ አሳይሃለሁ። በደንብ ነው የማሳየህ። ቆይ ላሳየህ። እንዴ የእሱ ሻርፕ ነበረ። ተመልከት፣ እንደዚህ ነው በቃ። ወንዱ ሴቱ ይለብሰዋል እንደዚህ እያደረገ በቃ። ጎበዝ አይደለሁም? ጎበዝ ነኝ።
ጎበዝ ነህ?
አዎ በቃ ወደዚህ ወደ እኔ እየመጡ እኮ ነው አሁን። በቃ ኮፍያው ምኑ ስትናገር ነበር እኮ፣ እዛ አድፍጬ ነበር ቁጭ ብዬ ሰማ ነበር።
ምን ያደርጋል አሁን ይሄ?
ቆንጆ ነው ዋ፣ ቆንጆ ነው። እሷ አትፈልግም፣ እሷ አትፈልገው።
አንተ ነው የገዛው?
አዎ እኔ ነኝ፣ እኔ ነኝ። ታዳምጣለች እሷ።
ሰይጣንና አጋንንት ነው።
ሰይጣን፣ ሰይጣን።
ሰይጣን።
አዎ ግጥም አድርጌ ሰይጣን ነኝ። ታዳምጣለች ታባቷ።
ዓለማችን የዚህ መንፈስ አዚም መኖሪያ ነው። አሁን እንደዛ ነው፣ ወደዛ ነው የምንሄደው። እድገታችን፣ ቴክኖሎጂያችን፣ ይሄ ሁሉ ምልክቶች ያሉበት ነው። ወደፊት ሞባይሎችም ሁሉ በዚሁ አይነት አካሄድ በመጀመሪያ ደብቀው ከዛ በኋላ ደግሞ ጫማህም ፓንትም ከኔተራውም ምኑም ይህንኑ የሚያመለክቱ ናቸው። አይነ ጥላ ይመቸዋል። የመቃብር መንፈስ ነው የያዘህ፣ ትደነዝዛለህ። የዩኒቨርሲቲ ተቋምም ሁሉም እነዚህ ምልክቶች ያሉበት ይሆናል። ራሱ ገና በደንብ በቃ እንደዚህ ነው። እሺ አሁን በል ቶሎ ተንበርከክ፣ ቀጥና ውጣ። ሰይጣን አጋንንት ነው።
ሰይጣን ነኝ። እሷ አታርፍም፣ እሷ አታርፍም። የእናቷ ታሪክ ታውቃለች። እናቷ ሄዳ መቃብር ላይ ቁጭ ስትል ታያት ነበረ ትንሽ እያለች። ወይኔ እናቴ ምን ሆነሽ ነው ስትይ አታውቂም ትላታለች። ከዛ ወዲያ እሷን ስትከተላት ስትከተላት ሁሌ እንደው የምትከተላት እናቷ።
ስንት ናት? ስንት ነህ?
እኛ አራት ነን።
አራት ነን። ስም በስላሴ ስም፣ በወላድ
በኢየሱስ ክርስቶስ ስም፣ በስላሴ ስም፣
ጥሩ ስላልነበረ በጣም ጠጪ ነበርኩኝ። አንዳንድ ሌላ አመሎችም ነበሩብኝ። ከዛ ለመገላገል መምህር ግርማ አገኘኋቸው ማለት ነው። ከዛ መተት እንዳለብኝ ነገሩኝ ማለት ነው። መተት እንዳለብኝ ከተነገረኝ በኋላ ተመልሼ ጣሊያን ምን ማድረግ አለብኝ ስላቸው መምህር መስገድ፣ መጸለይ፣ ከዛም ከአመል ከሱስ መገለል አለብህ አሉኝ። ከዛ ከተገለልኩኝ በኋላ ዮናታን የሚባል ጓደኛ ያለ ከመምህር ግርማ ይህ አንዳንድ የበረከት እቃ ተላከልኝ፣ ቅባ ቅዱስ፣ መቁጠሪያ። ያን procedure ሂጄ ስከታተል መተቱ አንድ ወቅት ላይ ምን አለኝ፣ አልቻልኩህም፣ እኔ እወጣለሁ አለኝ። መጀመሪያ ይሄ እዚህ ጋር አበጠብኝ ራሴ ማለት ነው። ጥዋት ላይ ጥዋት አልቻልኩህምና ሄድኩልህ ብሎ ነገረኝ ጆሮዬ ላይ ማለት ነው። ከዛ ትንሽ መንፈስ ቅዱስ እኔ ጋር እንዳለ ተማመንኩኝ። ከዛ ያኛው ትምህርት እየቀጠልኩ ሲሄድ በስራዬ ላይ በጣም ጥቁሮች የበዙበት የሴራሊዮንና የማሊ ሰዎች ነበሩኝ። እነሱ ከእኔ ጋር መጣላት ጀመሩ ማለት ነው። በስራ ደግሞ የኔ አለቃ ደግሞ ከነሱ ኃይል ጨምራ በ500 ዩሮ spiritual energy የ Black African እሷ ጨምራለች እና ሰው የሚያያት ሰው የለም። ሰው ሲያያት ይፈራል፣ ይመለሳል። ከዛ ያኛው እኔ ተማምኛለሁ፣ አሁን መንፈስ ቅዱስ እኔ ጋር ስላለኝ ከኔ ጋር እንትን ሆነች ማለት ነው። አንተ ሁሌ ዶሜኒካ ለምን ነው የማትመጣ? አልመጣም ዶሜኒካ፣ ምክንያቱም sabato ፕሮግራም ስላለኝ ዶሜኒካ አልመጣም። ምንድን ነህ አንቺ አልኳት። ከዛ ካላብሪያ ነኝ እኔ እገድልሃለሁ አለችን። አትገድልኝም አትችይም አልኳት። ሞከረችን፣ አልቻለችም ማለት ነው። ከዛ ደውላ የሰጠኸኝ ኃይል የቢንያም ላይ አይሰራም አለችው። ራሱ ሞከረብኝ ማለት ነው። ከዛ በቃ ከሰይጣን ጋር መገታገት ተጀመረ ማለት ነው። ከዛ ጎረር ላይ አንድ ወቅት ላይ አንቆ ሊጥለኝ እዛ Central Station ላይ፣ ከዛ መምህር ደወልኩላቸው፣ ታሸንፋቸዋለህ ቢኒ አሉኝ። ከዛ ቀጠልኩት። ስግደቱ አማራጭ አልነበረም። ጓደኞቼ ስነግራቸውም እንዲሮጅ የሚያግዘኝ ሰው አጣው። ጎረሬ አንዴ ላይ ሊያወድቀኝ ይፈልጋል። ከዛ ስግደቱ አማራጭ ስላለብኝ ስላልነበረ መስገድ መጸለይ እስከ ቅዱስ ቁርባን ስደርስ በየቀኑ መንፈስ ይልኩልኝ ነበር። በየቀኑ መጨረሻ ላይ ያ ነገር ሳይሳካለት ሲቀር ያ እግሩ ተጎዘዘ ማለት ነው። አሁን አይንቀሳቀስም እግሩ ሰውየው።
የራሱ እግር አበጠ።
የራሱ እግር አሁን ኦፕሬሽን ገባ። ይሄ አይሰራ ማለት ነው። ከዛም አልፎ በስራዬ ላይ አንድ እሁድ ላይ በእኔ የሚይዘው ማሽን ሌላ ነገር ተቀበረብኝ። ስገባ መንፈሱ እዚህ ጋር መጣብኝ ማለት ነው። ከዛ ትንሽ ኃይሉ ጨምሬ ስለነበር ዘጋሁኝና ተንበርክኬ ቅባ ቅዱስ ነበረኝ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር አንተ መታመኛ የለም። ሰባት ጊዜ ስደግምለት ቤት ዘግቼ በሶስተኛው ቀን ያ ጥቁር እንደገና በቀይ መስቀል ወደ ሆስፒታል ገባ ማለት ነው።
ያ የሚልክብህ ማለት ነው።
ሁለተኛ ያኛው ይሰራ ያለኝ ሰው ማለት ነው። እንደገና ሌላ ቦታ ላይ ኢንቬርኖ አካባቢ ነበር። እዛ ቁጭ ያልኩበት ቦታ ጥቁሩን እኔ ቁጭ እንድል አልፈለገም። ከዛ የሆነ አጠገቤ ላይ ጣለ። ከዛው ወደዚህ ልቤን መጣ። 2 ቀን አስጨነቀኝ። ግን መዝሙር 90ውን በደጋ እና አርጋኖ አነብለት ነበር። እሱም በሶስተኛ ቀን ዝም ብሎ ወደ ኬሻ ተለወጠብኝ ሰውየው ማለት ነው።
ወደ ኬሻ?
አዎ።
ኬሻ ምንድን ነው?
ወደ በቃ አመመውና ከስራ አቋረጠ። ግን ለምስክር የያዝኩት እጄ ውስጥ እነሱ የያዙት ዕቃ ሲይዘው እጄ ላይ እንትን ይሆን ነበር፣ ልክ ሸካራ።
አዎ፣ ዳለቻ የሆነ ነገር።
አዎ። ከዛ ስጸልይበት ቅባ ቅዱስ አደርግበት ያኛው እየለቀቀብኝ፣ አሁን እዛ ያለው ስራ ያሉ ጠላቶቼ እኔ ጋር ጠጋ ቢል የሚቀርበኝ ሰው የለም። መተተኛው ቢንያም ነው የሚሉኝ ለእኔ ማለት ነው። አሁን እና እግዚአብሔር የተመሰገነ ይሆናል። ለዚህ ሁሉ መምህር ግርማ ትምህርት ወደዛ ብንመጣ ኑሮ ያን ሁሉ አንሰቃይም። ጠላታችን ራሳችን መሰኘት እንችላለን። መስገድ፣ መጸለይ፣ ከዛም አልፎ ወደ ቅዱስ ቁርባን የምንመጣ ከሆነ ወደዚህ አንመጣም ማለት ነው። ራሳችን ጠላታችን ለመማር ብቻ፣ እኔ ለመማር ብቻ ነው የምመጣው።
ለመማር ብቻ ነበር የሚመጡት።
አሁን እንዴት አድርጌ ጠላቴን እዚህ አስሬ ማስገድ እንደምችል አስተምሮኛል አባቴ ማለት ነው። ስለዚህ ወደዛ መምጣት አለብን። የኔ ፍላጎት አንድ ቀን ከአባታችን ቁጭ ብዬ መጫወት የኔ እማልመው የነበርኩ ዛሬ ተገናኘን፣ ምሳ ላይ ተገናኘን ማለት ነው። 3 ሰዓት ሳጫውተውና አባቴን ስመሰክርላቸው ነበርኩ ማለት ነው። ይሄ ችግር ካለብን ቴሌቪዥን ለምን አይቀርም? የአይልቅልበት ተሾመ 56 ፓርቲ አለው እሱ VCD ው ደጋግመን ማለት ነው። ደጋግመው እዛ ጠላት የሚመሰክረው ጠላት ወረቀት ላይ የጻፍን የእኛ ችግር እዛ ላይ እናገኘዋለን ማለት ነው። ከዛ ላይ ስንጸልይ ጠላታችን መቶ በመቶ እናሸንፈዋለን ማለት ነው። እግዚአብሔር ይመስገን።
ስለዚህ እሱን የኔን አስማት ነው ማለት ነው። እንግዲህ የእኛ አስማት ጎበዝ ነው ማለት ነው። አየህ፣ እዛ መምህር ግርማ ጋር አትሂዱ የሚሏችሁ የተደበቀ አስማተኞች ናቸው። እኔ በግልጽ ነው አስማቱን የማስተምረው። አስማቱም ኢየሱስ ክርስቶስ ነው አይደል? ታዲያ እንግዲህ ሌላው ደግሞ የምታሰድቡን እናንተ ናችሁ። ይህን እርግጠኛ ሁኑ። ዝም ብለው ሲቀባጥሩ አፍህን ዝጋ አትሉ፣ እውነቱን አትናገሩ። እነሱ ባገኙት ጊዜያዊ ወንበር ክፋታቸውን ሲገልጡ አንተ ጠጣው በል አትሉ አትሉማ። ችግሩ ይሄ ነው። አይደለም ያያችሁትን እውነት አትናገሩም። ነው እንዴ ለካ ኦ ትላላችሁ፣ እየገረማችሁ ትወጣላችሁ። ልቦናችሁ እየተከፈለ ትወጣ። ስለዚህ የምታሰድቡን የምታዩ ናችሁ። የዳኑትም ኦኦ እንዲህ አሉ እንዴ እያሉ እንደገና ኦኦ ይላሉ።
አንሳብ አትሉ። አንሳብን ለባስ ብቻ ነው የምትጠቀሙት። የሚገርም ነገር ነው። እና ቢንያም በቃ ደንበኛ አስማተኛ ሆናል ማለት ነው።
አሁን ራሴ አስማተኛ ነው ቢንያም ማለት ነው። እግዚአብሔር የተመሰገነ ይሁን።
ድሮ እየፈራህ ነበር፣ አሁን ግን
ድሮ መንፈስ ሲላክልኝ ወዲያው እደውላቸው አስጨነቅኳቸው። መምህር message እንገድልሃለን የሚል እዚህ ጋር message ተላከልኝ ማለት ነው። ለማን እደውላለሁ? መምህር ግርማ መስተቀር። ይሄ የ3 ዓመት በፊት ነው። ከዛ አትችልም ብለህ message ጻፍላቸው አሉኝ። ግን ከነ ፍርሃቴ ነበር። ግን የነበረ አማራጭ ዝም ብሎ ወደፊት መቀጠል፣ መስገድ፣ መጸለይ ስለሆነ አሁን ጠላቶች ይሄ አንዴ አይሁዳዊ ነው ይልኛል፣ አንዴ ይሄ መተተኛ የኢትዮጵያ መተተኛ ነው ይልኛል። ራቁ ከኔ ጋር ማለት ነው። ሰላም እንዲያውም አይሉኝም አሁን።
የት ሀገር ነው የተወለድከው?
እኔ አስመራ።
አሁን ታዲያ የአስመራ መተተኛ ሆንክ እኮ።
አዎ።
እሺ በል በርታ።
ላሳይ፣ እኔ ብዙ እኮ ነው የቆራረጥኳት።
ስንት ቦታ ቆራረጥካት?
እዚህ ሆዷ ላይ ይኸውልህ፣ እንደዚህ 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 አስደረኳት። እዚህ ውስጥ እዚህ ውስጥም አላት፣ እዚህ ጋር አላት።
ስንት ቦታ ነው እንትን ኦፕሬሽን አስደረካት?
12 ጊዜ።
12 ጊዜ?
አዎ።
የት የት ሀገር?
አምስቱን ውጭ ሀገር።
የት የት ሆስፒታል?
ጅዳ ጅዳ።
ጅዳ ማን የሚባል ሆስፒታል?
ኧረ ሀብታሞቹ የሚታከሙበት፣ ባሏ ያኛ የሞተው ደከመ እኮ፣ ብዙ ብሯን በሱ ጨረሰ። ወደ 200,000 ዶላር ጨርሶባታል እኮ ሳይታወቅ። ይሄኛው ደግሞ አሁን እዚህ አዲስ አበባ ከመጣች ደግሞ ይሄኛው ደግሞ እንደዛው በመቶ ሺዎች የሚቆጠሩ ይጨርሳል። ግን አትድንማ፣ ምንም አይሻላትም።
አይሻላትም።
አይሻላትም። እንዴት ነው የሚሻላት?
ለምንድን ነው የማይሻላት? ኦፕራሲዮን እያደረገች?
ድሮ ጠንቋይ ቤት ሄደች በበሽታዋ።
የት ጠንቋይ?
ወፋ የሚባል ቤት።
የት ሀገር?
እዚህ አዲስ አበባ።
እሺ፣ አዲስ አበባ ወፋ።
ሄደችና በሽታሽ የአያት የቅድመ አያት ነው፣ አንቺንም የተመለከተሽ ነው አሉና ስኒ ጀበና ዘርጊ ማክሰኞ ሐሙስ ምናምን ለምኛ አሏ። ጫት እየቃምሽ እሷ የምትድን መሰላትና ትላለች። እኛ እንስቃለን አንስቃለን እንስቃለን። እሷ እንደዛ ስታደርግ እናግማማታለች። ጫት ትቅማለች። ጫት ሺሻ ደግሞ ሺሻም ታጨሳለች። ጫት ትወዳለች በጣም። ከዛ ትላለች፣ አቤት አቤት አዳልሞቲ ወሰንጋላ ትላለች፣ ሰይድ ከድር ትላለች፣ ጠቋር አባቡሌ የአባዩ ንጉስ የአባዩ በረኛ በይ ተብላ ነው ትላለች። በቃ ያንን ሁሉ ትጠራለች።
የአባዩ ንጉስ የአባዩ በረኛ።
አዎ።
ስንት ናችሁ?
ስምንት ነን ከጠቋር ጋራ ከመተት ከቡዳ ጋራ።
ኦፕራሲዮን ስትደረግ በዚህ በውጭ ሀገር የትኛው የትኛው ሆስፒታል ነው? እስቲ ቁጠርልኝ።
ሱሌማን ፈቂ የሚባል ሆስፒታል እዛ ነው። ሱሌማን ፈቂ የሚባል።
ሱሌማን ፈቂ።
ሱሌማን ፈቂ የሚባል ሆስፒታል አለ። በክሽ የሚባል ሆስፒታል አለ።
በክሺ?
በክሽ ይሉታል በአረብኛ። አዎ በክሽ። እዛም ሁለቱ ሆስፒታል ያስደረኳት። እዚህማ ሀያት ሆስፒታል፣ ተዘና ተዘና።
ዘና ሆስፒታል ነው።
እንደ ስሙ ዘለዘሏት ዘለዘሏት።
ምንድን ነው የሚለው?
ተዘና ይላል ሆስፒታሉ ስም።
ተዘና። እሺ፣ ተዘና። እሺ።
ዘልዘል መዘልዘል ነው የገባውን ሁሉ።
እሺ።
ቆረጡና አንጀቷን 1 ሜትር ከሩብ አወጡላት።
እሺ።
አሁን በቀን ስምንቴ ዘጠኝ የሽንት ቤት አመላልሳታለሁ። ምንድን ነው ስትላቸው አንጀቴ ስለተቆረጠና ስለወጣ ነው ይሏታል። እኔ አልተውኩማ ከውስጥ ስራዬን። እንዳትወልድ ደግሞ ዝግት ልጅ ትፈልጋለች። ሶስት ልጆች አሏት ትልልቅ እሷን እሷን የሚያካክሉ።
ክርስቲያን ነች እስላም ነች እሷ?
ቤተሰቦቿ ክርስቲያን ነበሩ።
እሷስ?
እሷ ሰልማ ገባች።
እስላም ነች አሁን?
አዎ፣ 29 ዓመት በእስልምና ውስጥ ነች። ግን እኔ ከመጣሁ ወዲያ ሃይማኖቷን ድብልቅልቅ፣ የትኛውን ትበል ክርስቲያን ሁኚ ይሏታል። ደግሞ እስላም ሁኚ እስልምናሽን አጥብቂ ጤና እንድታገኝ ሃይማኖቱ ተምታታብሽ ይሏታል። እኔ ምትትት የትኛው እንደምትይዘው ግራ ገባ። ስትለምን የትኛው እንደምትለምን ይጠፋታል። በቃ ግራ እስላሙን አልያዘችው፣ ክርስትናውን አልያዘችው።
ግራ ግብት ነው።
ልጅነቷን አታውቀው።
አታውቀው።
ምን ምን ከልጅ ጋር አጨማላለኳታ። ከዛ አረብ ሀገር ወሰድኳት ከልጆች ጋር። እኔን አታስታውስ ብቻ አመመኝ ሆስፒታል፣ ሰው አስጠላኝ ሆስፒታል እንደዚህ ትላለች።
ስንት ኦፕራሲዮን አስደረካት?
12።
12። እሺ፣ እንዲህ ነው እንግዲህ የመናፍስቱ ዓለም።
ልጆቿን በሙሉ።
ለምንድን ነው እንዲህ ግራ የምታጋባው?
በቃ በቃ ትጋባ ግራ ግራ ትጋባ። ልጆቼ ልጆቼ ጠዋት ማታ ልጆቼ አንድ ነገር የሆነ እንደው ብጭ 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 አረጋታለሁ አውቄ ብጭ ብጭ።
ለምን?
በቃ እንድትፈራ፣ በሽታዬ ነው ብላ እንድትል፣ ሌላ ነገር ምንም እንዳትናገር፣ በቃ ዝም ዝም እንድትል ነው እኮ። ከዛ በኋላ ማንም ሳያቅላት አንድ ቀን ኦፕሬሽን ላይ ጸጥ እናረጋታለን።
ማንም ሳያቅላት?
ማንም ሳያቅላት ወይ ንቅ አድርገን እንገላታለን። አፍነናትም እኮ ሆስፒታል ይዘናት ሄደን ነበር። እፍን እዚች ጋር።
የት ጋር?
እዚህ ጋር እፍን፣ ይሄን እፍን። ሐኪሞቹ እንትን ነው አሉ፣ አስማ አለባት አሉ። ከዛ እዚህ ውስጥ ኦክሲጅን ምናምን እንደዚህ አደረጉላትና ሳምቧ ውስጥ እኮ በቂ አየር አለ አሉ። በቂ አየር አለ ሳምቧ ውስጥ፣ ግን ምን እንዳፈናት አናውቅም አሉ። አስተኙ።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።